ዳይሬክተሩ ገልጸዋል።
እነዚህን ስደተኞች ወደ ሰርዶ አካባቢ በማምጣት በጊዜያዊነት በመጠለያ ጣቢያ እንዲቆዩና የነፍስ አድን ስራ በጊዜያዊነት እየተሰራ በቀጣይ መፍትሄ የሚያገኙበት፣ በተለይም ምግብና መጠለያ እንዲሁም ሕክምና የሚያገኙበትን ሁኔታ ማመቻቸትን ማዕከል ያደረገ mission ነው የተደረገው።
አሁንም ተፈናቃዮቹ የደህንነት ስጋት አለብን ይላሉና የተመረጠው ቦታ የጸጥታ ስጋታቸውን ሊቀርፍ የሚችል ይሆን?
አዎ፣ በእንዲህ አይነት ሁኔታ እንግዲህ ጊዜያዊ መጠለያ ጣቢያ የሚሆን ቋሚ መጠለያ ጣቢያ ሲመረጥ እንዲህ አይነት ስጋቶችን በደንብ assess አድርጎ በቀጣይ ከጥቃት አካባቢ የሚርቁበትን ሁኔታ ባመቻቸ መልኩ የሚከናወን ነው። አሁን በረሃሌ ስደተኛ መጠለያ ጣቢያ ሆኖ ሲመሰረት እንዲህ አይነት የጦርነት ሁኔታ ወይም የጥቃት ሁኔታ አልነበረም። በዋናነት ከተሰደዱበት ሀገር ድንበር እስከ 50 ኪሎ ሜትር ድረስ እንዲርቁ ይደረጋል እንጂ በተሰደዱበት ሀገር ውስጥ ጥቃት የማስተናገድ እምብዛም ልማድም ታሪክም አልነበረንም። አሁን ሁኔታዎች ተቀይረው የኤርትራ አፋር ስደተኞች በዋናነት target ተደርገው የዓለም አቀፉን ማህበረሰብ ትኩረት ለመሻት በሚመስል መልኩ ዓለም አቀፍ አጋር ድርጅቶች የሚበዙባቸውና ዓለም አቀፋዊ ጉዳይ የሆነውን የስደተኞች ጉዳይ ማዕከል ባደረገ መልኩ ስደተኞች ላይ ጥቃት ተፈጽሟል። ይሄ እንግዲህ ሌላ መልክ አለው። ጥቃቱ ስደተኞች ላይ ሲሆን ዓለም አቀፋዊ ትኩረት ይስብልኛል ከሚልም የተነሳ ሊሆን እንደሚችል ግምት እንወስዳለን። ግን በዋናነት አሁን በመጠለያነት እንዲያርፉ የተመረጠው ማዕከል ሰርዶ አካባቢ ያለው ለጥቃት በማያጋልጥ መልኩ የሚጠበቀውን ርቀት በትክክል ያሟላና ለስደተኞችም አገልግሎት ለማቅረብ የሚያስችል ቦታ ነው። ከክልሉ መንግስትም ከባለድርሻ አካላትም ጋር ንግግር ተደርጎ የተመረጠ ቦታ እንደሆነ ልገልጽልህ እወዳለሁ።
ይሁን እንጂ አሁንም በጦርነቱ ምክንያት ተበትነው ያሉበት የማይታወቅ ስደተኞች መኖራቸው እየተገለጸ ሲሆን የኮሚኒኬሽንና የውጭ ግንኙነት ዳይሬክተሩን በዚሁ ጉዳይ በሰጡት ምላሽ ስደተኞችን የማሰባሰብና የማፈላለግ ስራ መጀመሩን ጠቅሰዋል።
በማንኛውም ሁኔታ እንዲህ አይነት ግጭቶች ሲከሰቱ ሰዎች የጥቃት ኢላማ ይሆናሉ። የጥቃት ኢላማ የሚሆኑት በዋነኝነት አቅመ ደካሞች፣ ሴቶች፣ ህጻናት ናቸው። ሌላው እንዳው ሮጦ ማምለጥ ይችላል፣ ራሱንም መከላከል ይችላል። በእንዲህ አይነት ሁኔታ ሰዎች ሲበተኑ የማሰባሰቡ፣ ወደ አንድ አካባቢ የማምጣቱ፣ እርዳታ የማድረሱ ሁኔታ ትንሽ challenging የሚሆንባቸው አጋጣሚዎች አሉ። ነገር ግን ዞሮ ዞሮ እንዲህ አይነት ስራዎች የሚሰሩት የተለያዩ አጋር አካላትን በማስተባበር ነው። ለዚህ አሁን ለተፈጠረው ችግር ምላሽ የሚሰጥ ቡድን ይቋቋማል። ያ ቡድን ከአጋር ድርጅቶች፣ ከ UNHCR፣ ከስደተኞችና ተመላሾች ጉዳይ ኤጀንሲ፣ ከክልሉ መንግስት የተለያዩ ባለድርሻ አካላትን በማሳተፍ የሚከናወን ነው። የማሰባሰቡ ስራ በአስቸኳይ ተጀምሯል። ይሄ ተጠናክሮ ሄዶ በአጭር ጊዜ አብዛኞቹን ስደተኞች አሰባስበን ወደ መጠለያ ጣቢያው እናስገባለን ብለን እናምናለን።
አሁን ትግራይን እያስተዳደረ የሚገኘው አካል በውጭ ጉዳዮች ቢሮው በኩል በቅርቡ ባወጣው መግለጫ በአፋር ልዩ ኃይልና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል በኩል የተደቀነበትን ስጋት ለመከላከል ከጥር 16 ጀምሮ እርምጃ ለመውሰድ መገደዱን ጠቅሶ ነበር። የህወሓትን ምክንያት የሚያጣጥለው የቀይ ባህር አፋር ኃይል በበኩሉ ህወሓት ጥቃት የፈጸመው ባልታጠቁና የኤርትራ መንግስት ሸሽተው በመጡ ንጹሐን ላይ ነው ይላል። በኢትዮጵያ ስደተኞችና ተመላሾች ጉዳይ አገልግሎት ዋና ዳይሬክተሩን ጨምሮ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አመራሮች የተገኙበት ልዑካን ቡድን ከበረሃሌ የስደተኞች ካምፕ ሸሽተው ወደ ሰመራ የገቡትን ስደተኞች ዛሬ እንደጎበኘ ከአቶ በአካል ማብራሪያ ለመረዳት ተችሏል። የጉብኝቱ ዓላማም በስደተኞቹ ላይ የደረሰውን ጉዳት መመልከት፣ በቀጣይነት ከደረሰባቸው ችግር የሚታደጉበትን መፍትሄ ማስቀመጥና የተረጋጋ ህይወት የሚመሩበትን እድል ማመቻቸት ነው ብለዋል አቶ በአካል። ይህ በእንዲህ እንዳለ በአፋር ክልል የሚንቀሳቀሱ የተፎካካሪ ፓርቲዎች የህወሓት ኃይሎች በከፈቱት ጦርነት ምክንያት የህልውና አደጋ ተጋርጦበታል ያሉትን የአፋር ማህበረሰብ ለመታደግ በጋራ ለመስራት ተስማምተዋል። የተፎካካሪ ፓርቲዎቹ ህብረት ዋና ጸሐፊ መሐመድ አወል።
በጣም ተለያይተን ተራርቀን ያለመግባባቱ እየሰፋ ከሄደ ደግሞ አገር ለመታደግ ስለማይቻል በአሁኑ ሰዓት ሁሉም ነገር ግፍ አድርገን ትተን፣ ቅራኔዎቻችን ትተን በጋራ ለመስራት፣ ህዝቡን በጋራ ለማገልገል፣ ክልሉ መንግስትንም ለመደገፍ አቋም ይዘን ወጥተናል።
የአፋር ዴሞክራሲያዊ አንድነት ግንባር አርዱፍ፣ የአፋር ዴሞክራሲና ፍትህ ፓርቲ፣ የአፋር ነጻ አውጪ ግንባርና የአፋር ህዝብ ፓርቲ ናቸው በጋራ ለመስራት ስምምነት ላይ የደረሱት። በጦርነቱ ላይ የኃይል አለመመጣጠን አለ የሚሉት ዋና ጸሐፊው የፌዴራሉ መንግስት ለአካባቢው ትኩረት በመስጠት ድጋፍ እንዲያደርግ የተፎካካሪ ፓርቲዎቹ ያሳስባሉ ብለዋል። ከዚሁ በተጓዳኝ መሰረቱን አፋር ላይ ያደረገው የተፎካካሪ የፖለቲካ ፓርቲዎቹ ህብረት በክልሉ ገዢ ፓርቲ ይንጸባረቃል ያለውን ተፎካካሪ ፓርቲዎችን ያለማሳተፍ ችግር በአስቸኳይ እንዲታረምም ጠይቋል። በዚህ ጉዳይ ላይ የክልሉን መንግስት ምላሽ ለማወቅ ጥረት እያደረግን ሲሆን የሚመለከታቸው አካል የስልክ ጥሪያችንን ሲያስተናግዱ ምላሻቸውን ይዘን እንቀርባለን። የህወሀት ኃይሎች ወደ አፋር ክልል ዘልቀው መግባታቸውንና ስድስት አካባቢዎችን መቆጣጠራቸውን ተከትሎ ከ300 ሺህ የሚልቅ ህዝብ ለመፈናቀል ለዕለት ደራሽ እርዳታ መዳረጉን የክልሉ መንግስት ያስታወቀው በቅርቡ ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍን አራጌን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን ስርጭታችንን ነው። አሁን ወደ ሁለተኛው አጋማሽ እንዘልቃለን። በቅርቡ ሊካሄድ ስለታቀደው ብሔራዊ መግባባት የሀገር ሽማግሌዎች ምን ይላሉ ሲል ይንደረደራል። በዛሬው ዕለት አስቸኳይ ስብሰባ ያደረገው የሕዝብ ተወካዮች ምክር ቤት ሁሉን አቀፍ ምክክር ለመምራት የተቋቋመውን አገራዊ ኮሚሽን ለማገልገል የተመረጡ 11 ግለሰቦችን ሹመት አጽድቋል። አገራዊ ምክክሩ ሰላም ያመጣ ይሆን? በአገሪቱ ለሚታዩ ፈተናዎችስ መፍትሄ ያማጣል? የሀገር ሽማግሌዎችን ያነጋገረውና የተለያዩ ወገኖች የሰጧቸውን አስተያየቶች ያሰባሰበው የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ነው። እንደሚከተለው አቀናብሮታል።
የ72 ዓመት አዛውንት አቶ ሰይፉ ኒዳም አዲስ አበባ ተወልዶ ያደጉ፣ ሶስት መንግስታዊ ስርዓቶችን በውል የሚረዱ፣ በስራቸው ምክንያት ወደ መጡበት ሐዋሳ ከተማ ለ27 ዓመታት መኖራቸውን የሚናገሩ፣ በመጽሐፍት ሽያጭ ስራ የሚተዳደሩ የልጆች አባት ናቸው። በእነዚህ ስርዓቶች ብዙ በጎም መጥፎም የሚሏቸውን ነገሮች አገራቸውና ሕዝቡ ማስተናገዳቸውን ተናግሯል። ኢትዮጵያ አሁን ገባችበት የሚሉት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ምስቅልቅል በእሳቸው ላይ ብቻ ሳይሆን በሌሎችም አያሌ ኢትዮጵያውያን ላይ ጫና መፍጠሩን ይናገራሉ።
ኢትዮጵያ ጠቅላላ ነው። ሁሉ ተረብሿል። ሁሉ ተረብሿል። አልተረበሸ የለም። ትናንትና ይሄ ነበረ፣ ረብሻ አልነበረም። በሁሉ ነገር በኑሮ ውድነት ተረብሿል። በጦርነት ተረብሿል። ሰላም በማጣት ተረብሿል። ኢትዮጵያ ሕዝብ ያልተረበሸበት ምንም ነገር የለም፣ ተረብሿል።
አቶ ሰይፉ አልጠበኩም ባሉት ሁኔታና መንገድ አገሪቷ ዜጎቿ በስጋት የሚኖሩባት፣ ሲቪሎች በግፍ የሚገደሉባትና የሚፈናቀሉባት እንዲሁም የደህንነት ስጋት ሰለባ የሆኑባት መሆኗን ገልጧል።
ስልጣን ነው ይሄ ሁሉ የሚያዋጋው። ስልጣን የኔ ስልጣን የኔ ስልጣን እያለው ነው እንጂ ሌላ ምን ችግር አለበት? አርሶ እንዲበላ፣ ነግዶ እንዲበላ፣ ቤተሰቡ ማስተዳደር እንዲችል ነበረ ሰላም ቢኖር። አለበለዚያ እኔ ስልጣን ልያዝ፣ እኔ ስልጣን ልያዝ ነው ችግር የሚያመጣው። ሌላ ምን የተወሰደበት ሰው አለ? ምን የተነካ ሰው አለ? ማንም የተነገረ ነገር የለም። በየቦታው የሚረብሽ፣ በየቦታው የሚያጣላን ስልጣን ፍለጋ ነው፣ ጥቅም ፍለጋ ነው።
በሌላ በኩል ደግሞ ከቀናት በፊት ከአሜሪካ ድምፅ ጋር ቃለ መጠይቅ ካደረጉ የሐዋሳ ዩኒቨርሲቲ ምሁራን ውስጥ የአስተዳደርና የልማት ጥናት ትምህርት ክፍል መምህሩ ዶክተር ፍቅረ ወልደኔኔ የኢትዮጵያ ችግር መዋቅራዊ ነው ብሎ ነበር።
ስለዚህ በሀገራችን ያለው ግጭት መሰረታዊ ጉዳዩ የባህልም የኢኮኖሚም የፖለቲካ ጉዳይ ነው።
በዩኒቨርሲቲው የፖሊሲ ጥናትና የልማት ማዕከል ተመራማሪና የጋዜጠኝነትና የኮሚኒኬሽን ትምህርት ክፍል ረዳት ፕሮፌሰር ዶክተር መልሰው ደጀኔ ደግሞ ችግሩ ፖለቲካው ነው ይላሉ።
ኢትዮጵያ ውስጥ የሰላም እጦት ስላለ፣ የሰላም ችግር በጣም ስለገጠመን፣ እንደ ማህበረሰብ ውስብስብ ችግሮች ስለተጋፈጥን፣ እንደምታውቀው በኢትዮጵያ ፖለቲካ የከፍተኛ ክፍፍል የበዛበት፣ ይሄ የብሔር ማንነትን ትኩረት አድርጎ የሚነሳ ፖለቲካ የፈጠረብን ዳፋ አለ። ይሄ ማለት የብሔር ጥያቄ ጥያቄ አልነበረም ለማለት ሳይሆን ባለፉት 40 50 ዓመታት ይሄ ነባራዊ ጥያቄ የነበረ ነው እና ይሄ ደግሞ ዛሬ ላይ ተወሳስቦ በፖለቲካው አያያዝ ምክንያት ዛሬ ለደረስንበት ውጥንቅጥ ደርሰናል ብዬ አስባለሁ።
በኢትዮጵያ የሚታየው አለመረጋጋትና የጸጥታ ችግሮች ቀጥተኛ ምንጫቸውና መንስኤያቸው የፍትሐዊነት፣ የእኩልነት፣ የልማትና በአጠቃላይም ኢኮኖሚያዊና ፖለቲካዊ መሆኑን የዘርፉ ባለሙያዎች ተናግሯል። መፍትሄውም ፖለቲካዊ ነው መሆን ያለበት። ፖለቲካውም የኢኮኖሚ ችግር የሚፈታና ከድህነት መውጫ መንገድ ታሳቢ ያደረገ መሆን አለበት የሚሉ አያሌ ናቸው። በአንጻሩ ደግሞ ተሞክረው መፍትሄ አላስገኙም የሚሉ ቁጥራቸው የበዛ ነው። ህገ መንግስታዊም ፖለቲካዊ የመፍትሄ መንገዶችም ተሞክሯል ያሉት ለአሜሪካ ድምፅ አስተያየታቸውን የሰጡ ግለሰቦች በብሔራዊ ምክክር መድረኩ ላይ ተስፋ ማድረጋቸውን ገልጧል። አቶ ሰይፉ አንዱ ናቸው።
መፍትሄ የሚወጣው እኮ ድሮም በምክክር ነው፣ በውይይት ነው፣ በጦርነት አይደለም። መፍትሄ በትክክል ቅድም ብያለሁ፣ ልባቸው ህሊናቸው አንድ ከሆነ ይመጣል። አሁን ኢትዮጵያ ሕዝብ ናቸው። ኢትዮጵያ ሕዝብ ሁሉ አንድ ላይ ከተሰባሰበ፣ ተሰባስቦ ምክክር ካመጣ ያመጣል። የማይመጣበት ጉዳይ ምንም የለም። ከላይ የመከረ ወርዶ የታችኛው ይመክራል። የታችኛው ወደ የመከረው እንደገና ወርዶ የታችኛው ይመክራል። የቤቱ ገብቶ የልጁ ይመክራል። አንድነት ይመጣል። አንድነት የማይመጣበት ምክንያት ምንም ነገር የለም። ግን የሚረብሹ አሉ። የሚረብሹት እግዚአብሔር ልብ ይስጣቸው።
የኮንሶ ዞን የሰላም አምባሳደሮች ሰብሳቢና የኮንሶ ሕዝብ ባህላዊ መሪ ካላ ገዛኸኝ ወልደ ዳዊት ብሔራዊ ምክክሩ ለኢትዮጵያ መፍትሄ ይዞ ይመጣል ብለው ተስፋ ማድረጋቸውን ለአሜሪካ ድምፅ ተናግሯል።
በሀገር ደረጃ ዘላቂ የሆነ ሰላም እንዲኖር ይረዳል የሚል ተስፋ አደርጋለሁ። ከዚህ ባሻገር ደግሞ ሰላም ካለ ልማት አለ። በሰላም መንቀሳቀስ፣ ወጥቶ በሰላም መግባት ይኖራል። ማናቸውንም ስራዎች በሰላም ማከናወን ይቻላል። የመልካም አስተዳደር ይኖራል። ተማሪው ትምህርቱን በሰላም መከታተል ይችላል። አርሶ አደሩ፣ አርብቶ አደሩ፣ ሁሉም ማናቸውም በሰላማዊ መንገድ የራሳቸውን ስራ መስራት የሚችሉበት ሁኔታ ይፈጥራል የሚል ተስፋ አለኝ።
ምክክሩ የአገሪቱን ፖለቲካዊና ሌሎችንም ችግሮች ለአንድና ለመጨረሻ ጊዜ እልባት ያስገኛል በማለትም ተናግሯል።
በተለይ የፖለቲካ ፓርቲዎች የራሳቸውን ፖለቲካዊ ርዕዮታቸውን በማቻቻል አገሪቷን በሰላምና በልማት ላይ ለማቆም በሰላማዊ መንገድ የርዕዮት ስራቸውን ለመስራት የሚመቹባቸው መንገዶች ላይ ይመክራሉ። ከዚህም ባለፈ ደጋፊዎቻቸውን፣ አባላቶቻቸውን በዚህ መንገድ ብቻ እንዲንቀሳቀሱ ለማድረግ ምቹ ሁኔታ ስለሚፈጥር አገሪቷ በሚኖራት የልማት፣ የመልካም አስተዳደር እና ማናቸውንም ችግሮች ለመቅረፍ ምቹ ሁኔታ ይፈጥራል ብዬ አስባለሁ።
ከአስመራ እስከ ሐዋሳ በመምህርነት ለረጅም ዓመታት ማገልገላቸውን የተናገሩት የግል ሙዚየም ባለቤቱና አሁን ጡረተኛ የሆኑት አቶ ይርጋወሰን ማርያም ወርቅ የሚደረገው ምክክር የሀገሪቱን ችግር ይፈታል የሚል ሀሳብ እንዳላቸው ተናግሯል።
ከዚህ በፊትም እንዲህ አይነት ተቀራርቦ የመወያየት ባህል ስለሌለን ነው። እንደነዚህ አይነት ነገሮች ቢኖሩና መወያየት ቢቻል እንደውም ብዙዎቹ እዚህ ሊያደርሱ የሚችሉ አይደሉም። እየተካረሩ አንዱ አንዱ ላይ የተለያዩ ነገሮች እየጨመረበት እየሰፋ ሄደ እንጂ በቀላሉ ሊፈቱ፣ አብዛኞቹ በቀላሉ ሊፈቱ የሚችሉ ናቸው። በቀላሉ ሊፈቱ የማይችሉትን ደግሞ በስምምነት ወይም ደግሞ አንዱ ለራሱ ጥቅም አይደለም መቆም ያለበት፣ ለአገሪቱ ሲባል ያለውን ሁኔታ በማቀራረብ መፍታት መቻል ይቻላል። ስለዚህ በአጠቃላይ በውይይቱ ችግራችንን መፍታት ይቻላል ብዬ ነው የማምነው።
ብሔራዊ ምክክር መድረኩ ለሚመረጡ ለተወሰኑ ኮሚሽነሮች ብቻ የሚተው መሆን እንደሌለበትም ተናግሯል።
ጥሩ ሁኔታ ሊመሩ የሚችሉ ይወጣሉ ብዬ አምናለሁ። ስለዚህ የነሱ በትክክለኛነት መውጣት ወይም መመረጥ፣ ችሎታ ያላቸው መመረጥ ብቻ አይደለም፣ የነሱ ችሎታ ብቻ አይደለም ወሳኙ። ማንኛውም ኢትዮጵያዊ በፈቃደኝነት እንዲመረጡ አድርገናልና ለነሱ መተባበር መቻል አለብን። ያ ተግባራዊ እንዲሆን፣ በወጣው ፕሮግራም መሰረት እንዲፈጸም፣ በሰላማዊ መንገድ መፍትሄ እንዲመጣ ሁሉም ኢትዮጵያዊ፣ ማን ከም አይደለም፣ የተመረጠ ያልተመረጠ አይደለም፣ ሁሉም ኢትዮጵያዊ ለዚህ አስተዋጽኦ ማድረግ መቻል አለበት።
አቶ ሰይፉ ደግሞ ወጣቶቹ ያለፈውን ታሪክ ቢረዱት ለምክክር ሂደቱ አጋዥ ይሆናል ነው የሚሉት።
ሰላም እንዲወርድ ይታገሉ። የድሮውን ታሪክ ይወቁ። የድሮውን ታሪክ ይማሩ። ትናንትና እንዴት ነበረ፣ ዛሬስ እንዴት ነው ብለው ይወቁ። እና ወጣቶች የሚመከሩ በዚህ ነው። ዛሬ ወጣት ቢመክሩትም እሺ ብሎ የማይቀበል ወጣት አለ። ሁሉም አይደለም።
በዓለም አቀፍ ደረጃ እስካሁን ባለው ልምድ ተመሳሳይ የምክክር መድረኮች በተደረጉባቸው ሀገራት መፍትሄ ማስገኘቱን መረጃዎች ያሳያሉ። በአፍሪካ ሀገራት ብቻ ትንሽ የማይባሉ ሀገራትም በብሔራዊ ምክክር ችግሮቻቸውን ፈተዋል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። አድማጮች፣ ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን ሐኪሞን ይጠይቁ። የኮቪድ-19 ወረርሽኝ የሚከተለውን ቀጣይ ምዕራፍ ይመለከታል የምሽቱ ዝግጅታችን። የኮቪድ-19 አብሮን መኖሩ እስካልቀረ ድረስ እስከሰነበተ እንለማመድ አብረን የሚል ይመስላል። ይህ ታዲያ ትክክለኛ ትርጉም የሚያገኘው የመጀመሪያውና ሁለተኛውን ከዚያም አልፎ ከዚያ በኋላ የሚወሰዱትን ሶስተኛና አራተኛ ክትባቶች አሟልቶ ከወሰዱ ዘንድ ነው። ጥሩ ሰው የተባለ አድማጫችን ከዚሁ ከዋሽንግተን ዲሲ አጎራባች የቨርጂኒያ ክፍለ ግዛት በሚኖርባት አውራጃ ትምህርት ቤቶች ተማሪዎች የአፍና አፍንጫ መሸፈኛ ጭንብል ማድረግ አለባቸው የሚለውን አስገዳጅ ሕግ ማንሳታቸውን ጠቅሶ ወረርሽኙ አሁንም ብዙዎችን እያጠቃ ባለበት የዚህ ውሳኔ ትርጉም ምንድን ነው በሚል ላደረሰን ጥያቄም በባለሙያው ምላሽ ያገኛል። ለዚህ ሙያዊ ምላሽ የሚሰጡን በተደጋጋሚ ፕሮግራማችን በመቅረብ የሚሳተፉት የሕክምና የጽኑ ህሙማን ሕክምና አዋቂው ዶክተር አሰፋ ጀጃው መኮንን ናቸው። ወደ ዝግጅቱ ልውሰዳችሁ።
የ72 ዓመት አዛውንት
ዶክተር አሰፋ ጀጃው መኮንን ለሳምንታዊ ውይይታችን ተመልሰው መጥተዋል። አመሰግናለሁ ለጊዜው።
አመሰግናለሁ አሉላ።
ሰዓት ጠብቀን ወቅታዊ የሆኑ የኮቪድ ነክ ርዕሶችን የምንመለከተውን ያህል ከአድማጮች የሚደርሱንም ጥያቄዎች ለማካተት እንሞክራለን። ወደ ለንደን የኮቪድ ዜናዎች ውስጥ የብሪታንያዋ ንግስት ኤልሳቤጥ እና ልዑል ቻርልስ ለኮቪድ-19 የመጋለጣቸው ዜና በዓለም ዙሪያ የመገናኛ ብዙኃን እየተነጋገሩበት ነው። ቀለል ያለ የህመም ምልክት እንዳላቸው ነው የተነገረው ንግስት ኤልሳቤጥ። ምናልባት በተለየ ስሜት እንድናስብ የሚያደርገው የጤናና የእድሜ ሁኔታን ነውና እንዲህ ከፍተኛ እውቅና ያላቸው ሰዎች ለህመም ሲጋለጡ እግረ መንገዱን ለህመሙም ትኩረት እንዲሰጥ ሰዎችም እንዲያስቡት ያደርጋልና ከዛ አንጻር ነው ማነሳለሁ። ተከታትለውት ይሆን ዶክተር አሰፋ?
አዎ፣ ተከታትየዋለሁ። ልክ ነው እንደተባለው በጣም እውቅና ያላቸው ሰዎች በአንድ ህመም ሲጠቁ ለህመሙ ያለንን ግንዛቤ በጣም ከፍ ያደርገዋል። እንደገና ትኩረት እንድንሰጠው ያደርጋል። ከዛ አንጻር በጣም እንትን ነው። ግን ጥሩ ክትባት የተከተቡ ሰዎች ስለሆኑ እድሜያቸውም ጠና ቢልም እስካሁን ቀለል ያለ ህመም ነው። በእኛ ሀገር ግን በእነሱ እድሜ ያሉ ሰዎች፣ እድለኛ ሆነን እንኳን በእነሱ እድሜ ያሉ ሰዎች ብዙ የሉንም፣ ግን ካሉን እንኳን ክትባት መከተባቸውን እንደገና ደግሞ እቺ ማነቃቂያ ክትባቱን booster ምንላትን መድረሱን እሱን ሁሉ ማሰብ አለብን።
ከለንደን ወደ ዩናይትድ ስቴትስ እንምጣ። ዶክተር አሰፋ፣ የኮቪድ ረጅም ጊዜ የመቆየት አዝማሚያ ሊቀየር ይችላል ወይ በሚል ከዚህ ቀደም በተደጋጋሚ በተነጋገርንበት ወቅት እንደ አንዱ ተስፋ የሚደረግበት ወራት ጠብቆ እንደሚነሳው ጉንፋን የተለመደ በሽታ የመሆን፣ በክትባቱም ብዙ ሰዎችም ለቫይረሱ ተጋልጠው የጠና ህመም ሳይታመሙ የሚፈጠሩ፣ አብሮ የሚኖር ነገር ግን የተወሳሰበ የጤና እክል የማያስከትል በሽታ የመሆኑ ተስፋ እንደ አንድ መንገድ ይታይ ነበርና አንድ አድማጫችን የተለያዩ የዩናይትድ ስቴትስ ግዛቶች የአፍና የፊት መሸፈኛ ጭንብል የማውለቅ አዝማሚያ በመንግስት ኃላፊዎች እንደ አቅጣጫ እየተወሰደ ነው፣ ታዳጊ ተማሪዎች ጭንብላቸውን ሳያደርጉ ትምህርት ቤት መምጣት እየተፈቀደ ነው፣ ግዴታው እየተነሳ ነው፣ ሊያሳስበን አይገባም ወይ ይላሉ። እስኪ አዛምደን እንመልከት ሁለቱን። በእርግጥ ወደዛ እያመራን ይሆን ዶክተር አሰፋ?
አዎ፣ እንግዲህ ከወረርሽኝ ስንወጣ አንዱ ወደዚህ ወደ endemic ወደምንለው፣ ማለት አብሮን የሚኖር ህመም ወደ መሆን፣ ግን ህብረተሰቡን በሙሉ የማያስጨንቅ፣ የቀኑን ኑሮ የማይረብሽ ሁኔታ አንዱ መውጫ መንገድ ነው። እና በኮቪድም በየትኛውም የወረርሽኝም የሚጠበቀው አንዱ ህመሙ አብሮን ይኖራል፣ ምናልባት የጠና ህመም ማምጣቱንም ይቀንሳል እና በዛ አይነት መውጫ ይኖረናል ብለን ነው የምናስብ። ነገር ግን የኮቪድን በሚመለከት የሚወሰኑ ውሳኔዎች ሁሉ local መሆን አለባቸው፣ አካባቢ ተኮር መሆን አለባቸው። ምክንያቱም አሜሪካን ሀገር ውስጥ አንዳንድ ቦታዎች የክትባት ስርጭቱ በጣም ከፍተኛ ሁኔታ ላይ የደረሰበት አካባቢ ትምህርት ቤቶች አካባቢ ትምህርት ቤቶች የስርጭት መነሻ አለመሆናቸው አብዛኛው ብዙ ጥናቶች ስላሳዩ ተማሪዎቹ ጭንብል እንዳያወልቁ ቀስ እያሉ ለቀቅ ማድረግ ነገር ማለት ነው። የክትባቱ ሁኔታ ግን ይወስነዋል። እሱን ደግሞ ወስደን ሚሲሲፒ ላይ ልናደርገው አንችልም። የተከተበው ሰው ቁጥር በጣም አነስተኛ ስለሆነ በተለይ አንዳንድ አካባቢዎች እንደ zip code ኡ እንደዚህ እንደ ሰፈሩ አካባቢ እንደማለት ነው። እዛ ላይ ደግሞ ያን አሁን የምናደርግበት ደረጃ ላይ አይደለም። ስለዚህ ውሳኔዎቹ local መሆን አለባቸው የሚባለው ለዚህ ነው። እና ካሊፎርኒያ አንዳንድ ቦታዎች ላይ ጥሩ ሁኔታ ላይ ደርሰናል። የ endemic plan እንደው የሚኖር በሽታ አድርገን የማየት ደረጃ ላይ ደርሰናል የሚል እዛ ላይ ነው ያሉት። ያ ግን በሁሉ generalize ለማድረግ፣ ያን ወስዶ ለሁሉ ለማድረግ ግን አስቸጋሪ ሁኔታ ላይ ነው።
ከተጨባጭ ሁኔታው ጋር መያያዝ አለበት ነው የሚሉት።
አዎ፣ ለምሳሌ እኛ የምንኖርበት አካባቢ ይሄ ሞንጎመሪ County የምንለው በጣም ከፍተኛ የክትባት coverage አለው። እሱም ራሱ ግን ብንከፋፍለው ደግሞ ቀበሌውን ከቀበሌ ቀበሌ ይለያያል። ስለዚህ የሚወሰዱት ውሳኔዎች አካባቢያዊ ተኮር ሆነው ነው የሚደረጉት እና አንዳንድ ቦታ ላይ ለቀቅ አድርጎ እሺ አሁን እስቲ ወደ ሬስቶራንትም ያለ ማስክ እንግባ ሊባል ይችላል። ግን monitor ደግሞ ያስፈልገዋል። በሽታ ደግሞ ከፍ ካለ እንደገና ወደኋላ ይደረጋል። እንደዛ ተብሎ ነው የሚወጣው ከወረርሽኝ።
ለመሞገት ያህል ይሄ ለውጥ እየተወሰደ ያለበት አንድም ቀደም ብለን እንዳነሳ ነው ተማሪዎች የግዴታ ጭንብል ያጥልቁ የሚለው ሊቀርላቸው መሆኑ ነው። ሁለተኛ በቤት ውስጥ የሚደረጉ ምግብ ቤቶችን የመሳሰሉትን መጨመሩ አሁንም የክረምት ወቅት ከመሆኑ አንጻር እና ቫይረሱ ከአንድ ሰው ወደ ሌላው የመዛመት አቅሙም ሆነ የመራባት እድሉ ከፍተኛ ነው የሚባልበት የክረምት ወራት ውስጥ መሆናችን የቱን ያህል ውሳኔውን ያቀለዋል? በተጨባጭ አካባቢ መሰረቶች ላይ ነሲያ ማድረግ አለበት ብለዋል። እሱ ትልቅ ነጥብ ይመስለኛል። ያ እንዳለ ሆኖ ግን ክረምትነቱ አሳሳቢ ይመስሎታል?
አዎ፣ ሁልጊዜ በትንፋሽ ለሚመጣ ህመም፣ ይሄ respiratory ለምንለው ህመም winter ወይም ቀዝቃዛ አየር ሁኔታ ያለበት ወራት አሳሳቢ ነው። ብዙ ጊዜ ውስጥ ነው የምናሳልፈው፣ መጠጋጋት አለ። ስለዚህ የመተላለፍ ዕድሉ ከፍ ይላል። ይሄ ኮቪድንም ይመለከታል። ነገር ግን ለምሳሌ የትምህርት ቤቶችን ጭንብል ማውለቅ በሚሄድበት ጊዜ test ማድረጊያዎች፣ home test የምንላቸው፣ rapid test የምንላቸው በፍጥነት መልስ የሚሰጡት በየትምህርት ቤቱ ተሰጥተዋል። ልጆች ቤት ይዘው መጥተዋል። እነዚህ ነገሮች ሁሉ ተደርገው ነው ወደኋላ ማለት የሚያመጣው። እነዚህ ሁሉ በሌሉበት ሁኔታ ግን ጥንቃቄ ይጠይቃል። በጣም serious monitoring ያስፈልገዋል። ትንሽ ከፍ ካለ ወደኋላ ለማለት። አሁንም በኮቪድ የትኛው ነው በጣም ሊጠቃ የሚችለው ብለን ነው ማሰብ ያለብን። አረጋውያን ወይም ደግሞ ሳይታወቁ የሰውነት የመከላከያ አቅማቸው ዝቅ ያሉ ሰዎች ሊሆኑ ይችላሉ። ለምሳሌ አሁን ሰሞኑን እኔ አንድ ህመምተኛ የደም ካንሰር ነበረው፣ ግን diagnosed አልሆነም፣ አልታወቀም ነበር። ተከትቧል፣ booster ም ወስዷል፣ ግን ሆስፒታል ገብቶ ነበር። እድለኛ ሆኖ ወጥቷል። ከዛ ያ ማለት እንዲህ አይነት ሰዎች በህብረተሰባችን በብዛት አሉ እና የምንወስደው measure በጣም ጥንቃቄ ህብረተሰቡን የሚመለከት መሆን አለበት የምንለው ለዚህ ነው።
መልካም። ዶክተር አሰፋ ጀጃው መኮንን፣ ሳምንታዊው በወቅታዊ የኮቪድ-19 ሁኔታዎች ላይ ያተኮረ ውይይታችን የዛሬውን እዚህ ላይ እንቋጫለን። በተከታዩ ፕሮግራሞች ደግሞ በመሰል ሌላ ወቅታዊ ርዕስ መልሰን እንደምናገኘው